السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን። እንግዲህ ዛሬ በሰሜን ወሎ ውርጌሳ ድጋሜ ከባድ ጦርነት ነበረ። እንግዲህ ሰሜን ወሎ ውርጌሳ የጦርነት ቀጠና ሆናለች። አላህ ሰላሙን ይመልስልን። በየቦታው ነው ጦርነት ያለው። ግን ይሄ ውርጌሳ፣ ጊራና፣ ሊብሶ፣ መሀል አምባ በጣም ከባድ ነው የሆነው። ህዝብ እንደ ልቡ መፍለክለክም አልቻለም። ባጃጅ በቃ የእግር እንቅስቃሴ ምንም የለም። ዝግትግት ያለ ነገር ነው። ውሃም ማብራትም ሁሉም ነገር ጠፍቶባቸዋል። እንግዲህ በክረምት ዝግትግት ብለው ነው ያሉት። ዛሬ ደግሞ በጣም ከባድ ጦርነት ነበር። ከ6 ሰዓት ጀምሮ እስከ መቅሪብ 1 ሰዓት ድረስ የማያባራ ጦርነት ነበረ። እንግዲህ ሁሉም በየቤቱ ቤቱን ዘግቶ ነው ቁጭ ያለው። በዛ መካከል እንግዲህ በከባድ መሳሪያ ህጻናቶች ተጎድተዋል። አንድ ቤተሰብ ሙሉ እንግዲህ ከቤት ውስጥ ጥይቱ ሾልኮ ገብቶ አንዲት ህጻናት የ9 አመት ህጻናት ሞታለች። አንዲት ህጻናት ደግሞ ያው ተጎድታ ወልዲያ ሆስፒታል refer ተጽፎ ወልዲያ ሆስፒታል ናት። እንግዲህ የተቀሩት እንደዛው ተጎድተው ወልዲያ refer ተጽፎላቸው ነው ያሉት። አላህ ያትርፋቸው። ሀገራችንን አላህ ሰላም ያድርገው። እንግዲህ በየቦታው ሁነን በለው ያዘው እንዲህ አድርገው እያልን እያያዝን ወንድሞቻችንም እየጨረስን ነው፣ ቤተሰቦቻችንም እየጨረስን ነው ያለ ነው። ምክንያቱም እኛ እንግዲህ አንዳንድ ጊዜ ሰላም ሀገር ተቀምጠን የቤተሰብ ጭንቀት ላንረዳ እንችላለን። እኛ በስደት ያለነው ግን ቤተሰቦቻችንን እንዴት ሆነው እንደሚያሳልፉ በዚህ በክረምት ወቅት እንግዲህ ማብራት ጠፍቶ መንገድ ተዘግቶ አስቡት፣ ውሃ ጠፍቶ አስቡት። ስለዚህ ራብ ራብ እየሞቱ ነው ያሉት። በአብዛኛው የኛ ህዝብ ደግሞ በእግሩ ተንቀሳቅሶ ነው የሚበላው፣ በእግሩ ተንቀሳቅሶ ነው የእለት ጉርሱን የሚሸፍነው። አሁን ላይ ሁሉም ነገር ተዘጋግቷል፣ መንቀሳቀስ አይችሉም። ህዝብ በየቤቱ ዛሬ ውሎ ነው። አሁን ህዝብ በየቤቱ ዘግቶ ነው ቁጭ ያለው። እንግዲህ ዘግቶ ቁጭ ካለበት ነው ሞት እየመጣ ያለው። የአላህ ጽፎት ነው። በእርግጥ ግን ቢሆንም በጣም ከባድ ነው። ጭንቀቱ ራሱ ከባድ ነው። መቼ ይሆን ሰላም የሚመጣው? የቤተሰቦቻችን ጭንቀት፣ የህዝቡ ጭንቀት ወላሂ እኔ እንጃ ብቻ። እና እኛ አንዳንድ ጊዜ ሰላም ሀገር ሆነን ግፋ በለው ያዝ እንዲህ በለው እንዲህ በለው እያልን እያያያዝን ቤተሰቦቻችንን እሳት ላይ አደጋ ላይ እየጣልን ነው። አላህ ሰላሙን ያምጣልን፣ እርቅ ያውርድልን። አላህ ሀገራችን ሰላም ትሆን። ለባለ ትዳሮች ተምሳሌት የሚሆኑ ባለትዳሮች በአሁኑ ሰዓት እንግዲህ ትዳር ላይ ብዙ የሚቆይ ሰው የለም። በወር በሳምንት ነው ትዳር እየተበተነ ያለው። እነዚህ ባለትዳሮች እንግዲህ 50 አመት ሙሉ አብረው ኖረዋል። አብረው ደግሞ ወደ ቀብር ሂደዋል ማለት ነው። እስከ መቃብር የጸናው ፍቅር ይላል። ከ50 አመት በላይ በትዳር የኖሩት ጥንዶች በመጨረሻም በፍቃዳቸው በሕክምና ባለሙያዎች ታግዘው ህይወታቸው አልፏል ይላል። የአንድ ወንድ ልጅ ወላጆች የሆኑት ጥንዶች በጀርባ ህመም እና በመርሳት በሽታ ለአመታት ሲሰቃዩ ነበር ተብሏል። እስከ መቃብር የጸናው ፍቅር። ጃን እና ኤልስ የተሰኙት ባልና ሚስት ሆላንዳዊ ሲሆኑ ከልጅነታቸው ጀምረው አብረው ያደጉ ናቸው። ከመዋዕለ ህጻናት ትምህርት ቤት የጀመረው የሁለቱ ጥንዶች ወዳጅነት ወደ ፍቅር ተቀይሮ ከ50 ዓመት በላይ በትዳር ኖረዋል። በሰሜናዊ ሆላንድ በምትገኘው ፍራይስላንድ ተብላ በምትጠራው የባህር ዳር ህይወታቸውን መርተዋል። ጃን ሀገሩን ሆላንድ በበረዶ መንሸራተት ውድድሮች ላይ ወክሎ ከተጫወተ በኋላ በዚሁ ሙያ አሰልጣኝ ሆኖ ሲያገለግል፣ ኤልስ ደግሞ እድሜ ልኳን በማስተማር ሙያ ተሰማርታለች። የ70 እና የ71 ዓመት ዕድሜ ያላቸው እነዚህ ጥንዶች የአንድ ወንድ ልጅ ወላጅ ሲሆኑ የልጅ ልጅም ማየት ችለዋል። ጥንዶቹ አብዛኛውን ህይወታቸውን በባህር ላይ በተሰራ መኖሪያ ቤት የኖሩ ሲሆኑ በሂደት ያጋጠማቸው ህመም ግን ህይወታቸውን አስቸጋሪ አድርጎባቸዋል። በተለይም ባልየው ጃን በጀርባ ህመም ለአመታት ህመምተኛ የሆነ ሲሆን ከ10 ዓመት በፊት የቀዶ ሕክምና ቢደረግም ህመሙ ሊቆምለት አልቻለም ሲል ቢቢሲ ዘግቧል። የ70 ዓመት ኤልስም በመርሳት በሽታ ስትሰቃይ ነበር የተባለ ሲሆን ከ20 ቀን በፊት በሐኪሞች ታግዘው ከስቃይ እንዲያርፉና ሕይወታቸው እንዲያልፍ ተደርጓል ተብሏል። እድሜና ካንሰር ያልበገረው የትምህርት ፍቅር። በሆላንድ አንድ ሰው ለረጅም ጊዜ በማይድን ህመም ከተያዘ በፈቃደኝነት ላይ የተመሰረተ ሞት መሞት የሚፈቅድ ህግ አለ። እንግዲህ እነዚህ ባለትዳሮች አብረው ከ50 አመት በላይ አብረው ኖረዋል። የአንድ ልጅ እናት አባት ሆነዋል። የልጅ ልጅም አይተዋል። እንግዲህ ባልዮ በጀርባ ህመም ሲሰቃይ ነበረ። ሚስቲቱ ደግሞ በመርሳት ህመም ስትሰቃይ ነበረ። ሁለታቸውም በፍቃዳቸው እንግዲህ ይችን ዓለም እንዲሰናበቱ ተደርጓል ማለት ነው። እንግዲህ ህመሙ ሲጠናባቸው፣ ህመሙን ያው ባለመቻላቸው፣ ህመሙ ሲያሰቃያቸው ሞትን መርጠው ዶክተሮች ያው በዶክተሮች እገዛ ህይወታቸው እንዳልፍ ተደርጓል ማለት ነው። እንግዲህ እኔ እዚህ ላይ ብዙ ትምህርት መውሰድ እንችላለን። ምክንያቱም ተቻችሎ የሰው ልጅ ትዳርን ማቆየት ይችላል። አንድ ሰው ከተመካከረ፣ ከተወያየ፣ ግልጽ ከሆነ፣ ችግሩንም ብሶቱንም ሁሉንም ነገር አብሮ ከተወያየ ትዳር አልቆይም የሚልበት ምክንያት የለም፣ ይቆያል። በአሁኑ ሰዓት ግን ትዕግስት የለም፣ ሶብር የለም። ትዳር ቶሎ ነው የሚፈርሰው። ቶሎ እንበሳጫለን፣ ቶሎ እንናደዳለን። ከዛ ደግሞ አልፎ የሰው ወሬ እንሰማለን። ባልም ቢሆን ሚስትም ብትሆን ሚስጥሯን አሳልፋ ትሰጣለች። በዛ መካከል ደግሞ አንድ ሰው ሶስተኛ ወገን እናስገባና ያ ሶስተኛ ወገን እንግዲህ የእኛን ትዳር የማይፈልግ ይሆናል። ትዳራችን ይበተናል ማለት ነው። እና ትዳርን ለማቆየት ሲባል ሚስጥራችንን አሳልፈን መስጠት የለብንም። ከዛም አልፎ ደግሞ መመካከር አለብን፣ ግልጽ መሆን አለብን። በችግሩም በደስታውም በሁሉም ነገር ሀሳባችንን ተሰታተን ተቀባብለን መወያየት አለብን ማለት ነው።